አንዳንድ ጊዜ በፍቅር ልባችሁ ሲሰበር ተስፋ ያስቆርጣል። ብቻ በጣም ከባድ ነው ለሴት ልጅ ፍቅርን የማያውቀው ሰው የለም። ከጎን የወደዱትን ሰው ሲያጡ በጣም ከባድ ነው እና በዛም መንስኤ ብዙ ልጆች ሜዳ ላይ እየወደቁ ብዙ ነገር እየሆኑ ነው ያሉት። እንግዲህ እህታችን ዙዙ አይታችኋል። በጣም እያለቀሰ አዝና ነው ያለችውና ሁላችንም ተጎኗ ልንሆን ይገባል። አሰላሙ አሌይኩም ወረህመቱላሂ በረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። እንዴት ሰነበታችሁ? እንዴት ከረማችሁ? ሁላችሁንም ሰላም ሰላም ብያለሁ። እንግዲህ ዛሬ የመጣሁት እንደምትመለከቱት ርዕስ ላይ ማለት ነው። ምክንያቱም አንዳንድ ጊዜ ተስፋ የምንቆርጥበት ጊዜ አለ፣ በፍቅርም ሆነ በትዳራችንም ሆነ በተለያዩ መንገዶች ማለት ነው። ተስፋ የሚያስቆርጠን ነገር አለ እና ተስፋ መቁረጥ አያስፈልግም። እንደገና ደግሞ ወደ ስደት መልሶ የሚያስከድ ነገር ምንም አያስፈልግም። ምክንያቱም ለልጄ ማለት የፈለገችበትን ነገር አድርጋ ለመኖር ልጄ ብዙ ነገር ያስፈልጋታል እና መልሼ ወደ ስደት መሄድ አለብኝ እያለች በጣም እያለቀሰች ነበር ትናንትና ዙዙ family ማለት ነው። እና እውነት በጣም እኔ ራሱ በጣም ልቤን ያመመው፣ እውነት ልቤን ነክቶታል። በፍቅር አትሰበሩ እናንተ፣ እውነት ተተሰበራችሁ በጣም ከባድ ነው። የልብ ስብራት ያኔ በቃ ተስፋ ያስቆርጣችኋል አንዳንድ ጊዜ ማለት ነው። እና ግን ተስፋ መቁረጥ የለባችሁም። ማንኛችሁም ብትሆኑ ተስፋ አያስቆርጥም። ተስፋ መቁረጥ የለብንም። ያ ነገር ማለት የዛሬው ቀን እኮ ነገ ይሆናል አይደል እንዴ? የዛሬው ቀን ዛሬ እንደሆነ አይቀርም። ያ ቀን ይቀየራል። መቀየሪያ ደግሞ ጊዜ ሰዓት አለው። እንደዚህ አይሮጥም፣ ቀስ ብሎ ነው። እንደኛ አይቸኩልም አላህም ማለት ነው። እና በጣም ብዙ ልጆች ተስፋ የምትቆርጧላችሁ፣ በጣም በቃ ብዙ ነገር የምትሉ ልጆች አላችሁ። ምን ሰርቼ፣ ምን አድርጌ፣ እንዴት ሆኜ ነው የምኖረው ብላችሁ ተስፋ ምቆርጧላችሁ በብዛት ማለት ነው። መሰደዷ ችግር የለውም ትሰደድ፣ ግን የሚያጋጥማትን ነገር ታውቃለች አታውቅም? በስደት ላይ በአሁኑ ሰዓት ስደት በጣም ያስጠላልና ማለት ነው ከልጇ ከለይታ። ምክንያቱም እያየነው ነው ሁላችንም። በነገራችን ላይ ልጅ ያለው ሰው ብዙ ነገር ያሳስባል፣ ብዙ ነገር ያስፈልጋታል። ገና ሕጻን ናት። በጣም ብዙ የምትፈልገው ነገር አለ። ይህን ትላችሁ ማለት ነው። ልጅ ያላችሁ ይገባችኋል ብዬ አስባለሁኝ ማለት ነው። እና ለልጇ አስባ ነው አብዛኛውን ነገር ማለት ነው። እና በጣም ነው ወላሂ ወላሂ ነው የምላችሁ፣ በጣም ነው ልቤን የነካችሁ ትናንትና ትታለቅስ የአላህ እውነት ቪዲዮዋን እስከ መጨረሻው ድረስ ነው ያየሁት እና በጣም ልብ ይሰብራል ማለት ነው። እና ይሆነናል ያላችሁ ሰው ተስራችሁ ትለያችሁ በጣም ይከብዳል አንዳንድ ጊዜ ማለት ታታቁት ባላወቃችሁት መንገድ ባልሆነ መንገድ በቃ እንደዚህ አይነቶች በቃ ጥሩ ሁኔታ ላይ እየደረሽ እየሄሽ እየተንደረደርሽ እያልሽ ከዛ ውስጥ መልሰሽ ትወጪ ይከብዳል። እውነት ነው ወላሂ ልብ ይሰብራል። ብዙ ውጣ ውረዶች ይኖሩታል። ግን የዛሬው ቀን ዛሬ አይሆንም ነገ ይሆናል ማለት ነው፣ ይቀየራል። እና ደግሞ እናንተ ደግሞ እህቶቼ ወንድሞቼ ሁላችሁም መቼም ስደትን ሁላችሁም ታውቁታላችሁ። ለእናንተ ምንም አልነግራችሁም። ስለዚህ ተጎኗ ሆኗት አይዞሽ በሏት። በሚመለከተው ማለት በሚገባት ነገር ሁላ ተጎኗ ብንሆን ደስ ይለኛል። ምክንያቱም ምን መሰላችሁ ይሄንን ትላችሁ ማለት ነው አሽቃባጭ፣ ነገረኛ ምናምን ልትሉ ትችላላችሁ። ምክንያቱም እኛ ሴቶች ነን። ነገ ምን እንደሚደርስብኝ በእኔ ላይ፣ ባንቺ ላይ፣ ባንተ ላይ ምንም አታውቁም። ምክንያቱም ሴቶች ነንና ማለት ነው። ሴት ስለሆን ነገ የሚደርስብንን ነገር ለእኛም ለራሳችን ማሰብ ይኖርብናል። ይሄ ነገር በእኛ ላይ ቢሆን ብላችሁ ማሰብ አለባችሁ እህቶች ማለት ነው። እና ስለዚህ ብዙዎቻችሁ ብዙ ነገር ያላችኋት አላችሁ። ብዙዎቻችሁ ደግሞ በጣም ደስ ደስ የሚል ነገር ወላሂ ተስፋ በቃ ብዙ እውነት በነገራችን ላይ እኮ በጣም መልካም እህቶቻችን በቃ በጣም ከምላችሁ በላይ እውነት በቃ ምክር የምትሰጡን ነገር በ comment ገብታችሁ በቃ ተስፋ የማያስቆርጥ ነገር የምትሰጡ ነገር ወላሂ በጣም ነው ደስ የሚለው አንዳንድ comment ኦች እና እውነት በጣም ተባረኩ። ወላሂ እንደዛ አይነት ነገር የምትሰጡ፣ ለሰው በቃ ተስፋ የምትሰጡ፣ ለሰው በቃ ጥሩ ነገር የምታስቡ ሁላ አላህ ይስጣችሁ ማለት ነው። እና እህቶች ስለዚህ በምትፈልገው መንገድ ሁላችሁም አግዟት፣ እናግዛታለን ሁላችንም ያለንን አቅም ማለት ነው። ማለት ዱአም እኮ ነው፣ ዱአም ማድረግ ጥሩ ነው አንዳንድ ጊዜ ማለት ነው። እና በአንዳንድ ነገር አይዞሽ ከጎንሽ ነን በማለት እናግዛት እላችኋለሁኝ። ስለዚህ በጣም ከባድ challenge ነው። ከአሁንም በኋላ ሊኖራት ይችላል ከዚህ የበለጠ challenge። ምክንያቱም ለልጇ ብላ ብዙ ነገር ብዙ መስዋዕትነት ያስከፍላሉ ልጆች ማለት ነው። ለልጅ ብዙ መስዋዕትነት በእናቶቻችን አባቶቻችን ብዙ መስዋዕትነት ይከፍላሉ። እና ስለዚህ ውዶችዬ ከወደዳችሁ ቪዲዮውን ደግሞ like እና share አድርጉት። እንወዳችኋለን።